ክፋት የማይሰለቻት ተንኮለኛዋና ጦልጧሊት ፍቅር ሮማንንና አደይን ከቤዛ ጋር ተነጋግራ ላለልኝ ሰታ አለልኝም እናንተ እኔን እንደዚህ ያደከማችሁኝ ላታመልጡኝ ነው እያለ እየረገጣት፣ ሮማንም ነፍሰ ጡር ስለነበረች ልጁ ጽንሱ ወርዶባት ነበር። አደይም ነፍሰ ጡር ናት፣ ለምን እንደዚህ ታደርጋለህ አለልኝ ስትለው አለልኝ በጣም ደነገጠ። ወደ ሆስፒታል ይዞ ሲሄድ ያቺ ደነዟና ጨካኟ ወዴት ይዘሃት ልትሄድ ነው እያለች ስትጠይቀው ወደ ሆስፒታል ይዣት ልሄድ ነው፣ እንደዚህ ሆና መቼም ወደ ገጠር ለባሏ ይዤ ሄጄ አላስረክብም ብሎ ነግሯት ነበር። ገንዘቡን ላለመስጠት ነው ስልክ የማታነሹ እያለች ከቤዛ ጋር ስልክ ስታወራ ዴቭ ወደ ቤት ተመልሶ ፍቅር ተንኮለኛዋን የምታወራውንና እሷ አደይንና ሮማንን እንዳሳገተቻት በገንዘቡ ጉዳይ ከሮማን ጋር ስታወራ እጅ ከፍንጅ ይዟት እንቅ አድርጓት ምን አድርጋሽ ነው በዚህ ላይ ግን እንደዚህ አደይን እንደዚህ የምታሰቃያት ብሎ ነገራት። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ሰራተኛዋ አደይ ክፍል 86 ወቅቱ። ለዚህ YouTube channel አዲስ የሆናችሁ ቤተሰብ እየሆናችሁ ቪዲዮውን like እና share በማድረግ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ሰራተኛዋ አደይ ክፍል 86። አደይ ከሮማን ጋር አንድ ቤት አግቶ አለልኝ ወደ ገጠር ለመመለስ ሁለቱን ሲፈልጋቸው የነበረና ገንዘብ ከፍሏቸው በእጁ እንዲገቡ ያደረጉት ልጆች አሳልፈው ለሱ ሰጥተውታል። ያቺ ተንኮለኛዋም እሱ ቤት እንደሆነች በጣም እሷ ቤት እንደነበሩ እያሰቃየቻቸው ነበር። ጭራሽ ሮማንንም ፍቅር ወስዳ ስትጨምራት በጣም ደስ አላት። አለልኝም በዛ በጫንዬ በትር ስትቀምሽ ነው ልክ የምትገቢው እያለ እሷን ሲቀጣት ሲረግጣትም ጽንሱ ወርዶባታል። በጣም ደነገጠ። አደይ ሁሉንም ነገር ስትነግረው በጣም ደንግጦ ይዞ ወደ ሆስፒታል ሄደ። ያችም ተንኮለኛዋ ያንን ሀሳብ አልፈለገችም ነበረ። መድኃኒት ሊገዛ ወደ ውጭ እንደወጣ በእነሱ መጥፋት የተጨነቁት እና አሸናፊ እነ ዴቭ ደመቀና ንጉሱ መንገድ ላይ ነበሩ። እነሱ እየጠበቁት እሱን አይተውት እጥርቅም አድርገውት ጥለውታል። የት ነው ያሉት ተናገሩ ብለው ሲያፋጥጡት እውነቱን ነገራቸው። በኋላ ቅምጥል ጠብቂ ተብላ አለልኝን ለመጠበቅ እሱን እንደያዘችው ሊዲያ ቀበጧ ስትመጣ አለልኝ ብላ ስትጣራ እሱም ሊዱ አንቺም እዚሁ ከእነሱ ጋር ነበርሽ ወይ እያለ አንቺ ማነሽ በማለት ቅምጥልን ስትጠይቃት ቅምጥል ደግሞ አንቺ አጠገቤ መተሽ ማነሽ ብለህ ትጠይቂኛለሽ ወይ ብላ ሊዱን ጥርቅም ስታደርጋት ከኋላ ጠብቂ እያለቻት አለልኝ ሮጦ አምልጧል። ለምለምም በጣም ተናዳ ያችን ቤዛን ካሰቃየቻትና እውነቱን ከነገርሽኝን እያለች እንድትነግራት ያችን ያልፈለገችው ደግሞ በእሷን መጥፋት ባለቤቷ ተጨንቆ ወደ ቤት ስትመለስ የት ሄደሽብኝ ነው ግን ቅድሚያ ለራስሽ ለምን ጊዜ አትሰጭም እያለ የፍርድ ቤቱም የቀጠሮ ጊዜ እንደደረሰ ለለምለም ሲነግራት እኔ ያንንም እቶ ከአደይ የሚበልጥብኝ ነገር የለም ብላ ለኤላ ትነግረዋለች። ለምን እንደዚህ ትሆኛለሽ ብሎ እውነት ለአደይ ያለሽ ቦታ ይህን ያህል ነው ወይ ብሎ ለለምለም ሲነግራት እውነት ኤላ ምን ብዬ እንደምነግርህ አላውቅም። የአደይ ነገር በገንዘብ የሚተመን በምንም አይደለም። ንጹሕ ሰው ናት። ከሁሉም በፊት እኔ የማስቀድመው እሷን ነው ስትል ያንን ሀሳቧንም እሱ ይደግፋል። የፍርድ ቤቱ ጉዳይ ደግሞ ከአክስቷ ጋር እየጀመረችው የወላጆቿ ንብረት እሱ ከቀረ መቅረት ይችላል። አሁን መጨረስ ያለብኝ የአደይን ነገር ነው፣ ሁለቱም ጠፍተዋል እያለች በጣም ተጨንቃለች። ዴቭም ደግሞ ቅምጥል እያስጨነቀችው ንጉሱን ትምህርትህን ከጨረስክ በኋላ እኔን እንደምታገባኝ ነው እያለች እሱን እየነገረችው ነው። እሱ ግን ደግሞ በጣም ስለምታሰቃየው ብዙም አልፈለጋትም። ደመቀም ይፈራታል። በጣም ኃይለኛ ናት። ሁለቱንም አንድ ጋ ነው። ደመቀን በዚህ መልክ ለምን እንደዚህ ታደርጊዋለሽ ብሎ ንጉሱ ይናገራል። ወደ እነ ፍቅር ቤት መሄድ የፈለገችው ለምለምም ያችን ቅምጥልን ታያታለች ቆማ ከንጉሱ ጋር። ደግሞ ይቺ ማናት ብላ ስትጠይቅ አንቺ ማነሽ ብላ ለለምለም ትነግራታለች። ደረቱን እትመታውና ትገፈዋለች። እንዴ ይህን ያህል ለምን ብላ ለመገላገል ስትገባ ከለምለም ጋር ጸብ ለመፍጠር ትፈልጋለች። ያቺ ተንኮለኛዋ ዱርዬዋ ቅምጥል ተብዬዋ። ደመቀም ደግሞ በጣም ተናዶ በሁለቱ ስለጠፉ እውነት ካልተናገር እገልሃለሁ ብሎ አለልኝን አንገቱን ሲጥ አድርጎ ትነግሮታል። እኔ ባገኛቸው ይዣቸው አልሄድም ነበር ወይ? ለምን ለእናንተስ እናገራለሁ? ለምን ስፈልጉልኝ ነበር እያለ እየተርበተበተ ስለ እከበቡትና ሁሉም ሲያስፈራሩት እውነት አንተ ተናገር፣ አንተ ነህ የወሰድካቸው ልጆቹ የት ነው ያሉት ብለው ሲያፋጥጡት እውነቱን በመጨረሻ ሆስፒታል ነው ያሉት ብሎ ይናገራል። ሮማንም እኔ አደይ ከዚህ በኋላ ምንም ያህል መራመድ አልችልም ደክሞኛል እያለ ለአደይ ትነግራታለች። አደይ ደገፍ እያደረገቻት ጉዞዋን ትቀጥላለች። ደከመሽ እንዴ እኔ እኮ ልዘልሽ ብላ አደይ ስትናገርም እኔ ከብድሻለሁ ብላ ትመልስላታለች። ልጅ ሆነን እኮ እኔንም ብርሃኔንም አንቺ ነበርሽ የምታዝሌን ስትል ለአደይ ትነግራታለች። አሸናፊ ወደ ቤት እየሄደው እዛ ቤት ሄዶ ያቺ ተንኮለኛዋ ፍቅር እሷ ሶፋው ላይ እንዳትቀመጥ ስላለችው ሊዱ ና እዚህ ተቀመጥ ስትለው እኔ አልቀመጥም ብሎ አላት። እዴቭ class አልጋው ላይ ቁጭ ብሎ እያወራ ነበረ። ወደ ገጠር አለልኝ ካገኛቸውና በአለልኝ እጅ ከገቡ ጫንዬ በጣም ጨካኝ ነው ይገላቸዋል እያለ ለሊዱ ይናገራል፣ ለሊዱ ይነግራታል። ሊዱም በአለልኝ እጅ እንደገቡ እውነቱን ትነግሯለች ለዛ ለአሸናፊ። አሸናፊም በቃ ገጠር እየሄዳሉ ወይኔ ብርሃኔ ጫንዬ ይገላታል እኮ በማለት ለሊዱ ይነግራታል። ሊዱ ደግሞ ሚስቱ አይደለችም ወይ ለምንድን ነው የሚቀጣት ስትል ትመልስለታለች። አንዳንድ ጊዜ ያስፈልጋል እያለ ለሱ ይመልስላታል። እንዴ እኔ ታዲያ ማግባት የማልፈልገው እኮ ለዚህ ነው ስትልም ለአሸናፊ ትነግረዋለች። ስለ እዛኛው መንገድ ላይ አግኝቶ ከሱ ጋር ስታወራ ናኦል ከአሸናፊ ጋር ስታወራ ናኦል ደስተኛ አልነበረም እና ለምንድን ነው ያ ልጅ እንደዚያ የተቀየረው ብሎ ለእሱ ይነግራታል። ጓደኛሽ ነው ወይ የሚለውንም ጥያቄ ያነሳባታል። እሷ ደግሞ ያ እንዳልሆነ ለአሸናፊ ትነግሯለች። ያቺ ደነዟ ተንኮለኛዋ ፍቅር ወደ እነሱ class ትገባና አንተ እዚህ ምን ትሰራለህ የሚለውን ጥያቄ ትጠይቀዋለች። ናኦል መጥቶ ኬኳ ብሎ ሲጣራ ሊዱ ብድግ ብላ ትሄዳለች። ሊዱ እንደወጣችላትም እሷ በፍጥነት አሸናፊ ጋር ተቀምጣ አሸናፊን አመነጫጭቃው ከዛ ቤት እንዲወጣ አድርጋለች። ያቺ ሊዱም ወደ ሳሎን ወስዳ እንዲቀመጥ አድርጋ ወይንም ተቀመጥ ብለው ነበር። እሱ ደግሞ በጭራሽ እኔ አልቀመጥም ብሎ ስለዛች ልጅ መጥፎነት ተናግሮ ነበር። ታች ወርዶ ደረጁ ላይ ተቀምጦም ብርሃንዬም ጋር አውርቶ ነበረ። ዴቭ መጣ፣ ከሱ ጋርም አወሩ። ለምለም ወደዛ ቤት ስትገባ ለምንድን ነው እዚህ የተቀመጥከው ብላ ትነግረዋለች። ይህን ድርጊት እያደረገችው ያስከፋችህ ፍቅር ናት አይደለህ ብላ በጣም ትናደዳለች። ሁሉንም ነገር በግልጽ ለለምለም ሳይደብቃት ይነግራታል። ዴቭም ይመጣል። ለምንድን ነው እዚህ የተቀመጥከው? ምን ሆነህ ነው? ምን ችግር ተፈጥሮ ነው? ለምንድን ነው ውጪ የተቀመጥከው ብሎ ለዴቭ ይነግረዋል። ሁሉንም ነገር ለሱ ባይነግረውም ፍቅር ናት አይደለ ይህንን ነገር የምታደርገው እሷ ናት ብሎ ይመለስለታል ለአሸናፊ። እየሮጠ ፍቅር ፍቅር ብሎ ፍቅርን ሊያንቃት ወደዛ ይሄዳል። ምክንያቱም አውቋል እዚህ ጋር አሳልፋ እንደ እሰጠቻቸው ስልክ ስታወራ ሁሉን ነገር ዴቭ አዳምጦ ነበር። ወደዛ ቤት እየሮጠ የሄደው ግን አሸናፊን ለምን በዚህ መልክ ተናግረው ውጭ ላይ ይቀመጣል ብሎ ሊያዳምጥ ወይንም እውነቱን ሊናገር ነበር። ግን እሷ ስልክ ስታወራ ሰማ፣ አዳመጠ። በሩን ገፈተረውና ገባና እስጥ አድርጎ አነቃት። ምን አድርገውሽ ነው እንደዚህ የምታደርግ? ቆይ ይች ልጅ አደይ ምን ታድርግሽ ብሎ በአደይ ዙሪያ በጣም ይቆጣታል። እሷ ግን እኔ ምንም የማውቀው ጉዳይ የለም እያለች ዋሸች። ለምለም መጣች፣ ጥፊ የምታውቀው በጥፊ የምትታወቀው አንቺ ለምንድን ነው?
አደይንና ሮማን አሳልፈሽ ለአለልኝ የሰጠሻቸው በማለት አደይ ለምለም በጣም ንቅ አድርጋታለች። በጣም እየታገልሽኝ ነው፣ ልትገሊ ነው፣ አንቀሽኛል፣ ልቀቂኝ እያለች ብትታገላትም ልትምራት አልቻለችም። ዴቭም እየተጨመረ እዛው እያጮላት ነበር። ሊዱም ደግሞ በጥፊ ስታጮላት ለምለም ስላየች አንዳንድ ቀን እኮ አንጀት አርስነሽ ለምለም ብላ ተናገረች። ናኦልም መጣ። እውነቱ ሲገባው አንቺ መቼ ነው ከክፋትሽ የምትማሪ? ቆይ ምን አደረጉሽ ይሄን ያህል ብሎ ፍቅርን ሲጠይቃት እኔ ምንም የማውቀው ጉዳይ የለም ስትል ትመልሳለች። እሷ የራሷ ጉዳይ ይበሏት ይደብድቧት፣ ናኦልዬ እኔ እናንተ ና እንሂድ ብላ ሊዲያ ቀበጧ ናኦልን ይዘው ወደ ውጭ ትወጣለች። አሸናፊም እውነቱን ሲሰማ ሊዱን ያችን አደይንና እንዲሁም ደግሞ ሮማንን ያሳገተቻቸው ፍቅር እንደሆነች ሲሰማ እየሮጠ ወደ ውስጥ ገብቷል ሊደበድባትም። በመጨረሻም ዴቭ እሷን ዳግመኛ ሁለት
ዴቭም ፍቅር ስታወራ ሰምቷት ከለምለም ጋር ሆነው እሷን ደብድበዋታል። ከጥፋትሽ መቼ ነው የምትማሪው ብለው ሲሏት እሷ ሽምጥጥ አድርጋ እኔ አላየሁም፣ የማውቀው ነገር የለም፣ ሄዳችሁ ሮም ያችን ቤዛን ጠይቋት ስትል ትነግራቸዋለች። እውነቱን ከሷ ማወቅ ነው ያለብን፣ ከሷ ሌላ እነሱን አንድ ነገር የሚያደርጋቸው ሌላ ሰው ሊኖር አይችልም ብለው ተናግረዋል ማለት ነው። ለምለምን በጣም ዝታባታለች። ከዴቭ ጋር ሆና የቀጣዩ የፍቅር እጣ ፋንታ ምን ይገጥማት ይሆን? ከእዛች ከሮማን ጋር ሆነው የሰሩት ስራ አደይንና ሮማንን አሳልፈው ላለልኝ በገንዘብ ተደራድረው እንደሰጡ ሁሉንም ነገር ዴቭ ፍቅር ስታወራ ሰምቷል። በቀጣዩ ክፍል በሌላ ቪዲዮ እስከምንገናኝ ቤተሰብ ያላችሁበት ሰላም ቆዩ። Bye bye።